ክልል አቀፍና በ12ኛ ክፍል የዩኒቨርሲቲ መግቢያ ፈተናዎች ተማሪዎች የተሻለ ውጤት እንዲያስመዘግቡ ለማድረግ የተለያዩ ተግባራት እየተከናወኑ መሆኑን የአማራ ክልል ትምህርት ቢሮ አስታውቋል። የመጽሐፍት አቅርቦት፣ የቤተ መጻሕፍት ዝግጅትና ሌሎችም ስራዎች እየተሰሩ ነው ተብሏል። የህዝብ አለም ጌታነህ ተጨማሪ አላት።
በዚህ ዓመት ትምህርት ቤቶች በተከፈቱባቸው አካባቢዎች የ12ኛ ክፍል ተማሪዎችን የተሻለ የዩኒቨርሲቲ የመግቢያ ውጤት እንዲያመጡ ለማድረግ ስራዎች እየተሰሩ ይገኛሉ። የአማራ ክልል ትምህርት ቢሮ የ2017 ዓ.ም የ6 ወራት የእቅድ አፈጻጸሙን ሲገመግም በውይይቱ ላይ የተሳተፉ የትምህርት ቤት ርዕሳነ መምህራን እየሰሩ ያለውን ስራ አንስተዋል።
በተለይ ይህንን 12ኛ ክፍል ተማሪዎችን ለማብቃት ከ9ኛ ክፍል እስከ 12ኛ ክፍል ድረስ ካሉት ይዘቶች ያው ተማሪዎችና መምህራን እነሱ ተስማምተው በመረጧቸው ይዘቶች ላይ የማጠናከሪያ ትምህርት እየተሰጠ ነው።
ከጥቅምት 16 ጀምሮ ነው 12ኛ ክፍልን ለማብቃት ቅዳሜ ቅዳሜ እያስተማርን ያለ ነው። የአቅም ያላቸውን መምህራን መርጠን 15 ቅዳሜዎች የማጠናከሪያ ትምህርቱን ሰጥተናል። በደህና ሁኔታ እየሄደ ነው ያለው። መነሳሳቱ አለ።
ለተማሪዎቹ የመጽሐፍት እጥረት እንዳይገጥማቸው ለማድረግ የክልሉ ትምህርት ቢሮ በሁለት ዙር መጽሐፍቱን ወደ ክልሉ ማስገባቱን የገለጹት የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ መኳንን ታደመ ከቦታ ቦታ ለማጓጓዝ ያለውን ችግር ለመቅረፍ ከሚመለከታቸው አካላት ጋር እየተሰራ መሆኑን ነው ያነሱት።
የሁለተኛ ደረጃ መጽሐፍ ህትመት የሚያትም ትምህርት ሚኒስቴር ነው። ስለዚህ በሁለት ዙር በባለፈው ዓመትና በዚህ ዓመት መጽሐፍ የታተሙ መጽሐፎች ወደ ክልላችን ገብተዋል። እነዚህ መጽሐፎችም በተለይ መማር ማስተማር የጀመሩ ትምህርት ቤቶች ሃይስኩሎች ላይ እንዲደርሱ ጥረት እያደረግን ነው። የማጓጓዝ ችግር ፈተና ነው። ከቦታ ቦታ ለመውሰድ ያው በሚዲያ እንደምናየው እንዲህ አይነት ችግሮች አሉ። እሱንም ከነጋዴዎች ጋር፣ ከባለሀብቶች ጋር፣ ከረጅ ድርጅቶች ጋር እየተነጋገርን ዞን ድረስ፣ ወረዳ ድረስ፣ ትምህርት ቤት ድረስ እንዲደርስ ለማድረግ ጥረት እያደረግን ነው።
ከመጽሐፍት አቅርቦት በተጨማሪም ቤተ መጽሐፍትን የማደራጀትና መምህራን በተለየ መንገድ እነዚህን ተፈታኝ ተማሪዎች እንዲደግፏቸው የማድረግና ሌሎችም ስራዎች እየተሰሩ ሁሉንም የ12ኛ ክፍል ተፈታኝ ተማሪዎች የዩኒቨርሲቲ መግቢያ ውጤት እንዲያመጡ ለማድረግ እየተሰራ መሆኑንም ነው አቶ መኳንንት የተናገሩት።
መንግስት ትምህርት ቤቶች ቅዳሜና እሁድ የሚያስነብቡ አሉ። ቅዳሜና እሁድ ብቻ ሰላም ባለባቸው አካባቢ አምሽተው እስከ 2 ሰዓት እስከ 3 ሰዓት ድረስ ተማሪዎች ቤተ መጻሕፍት ይጠቀማሉ። ቤተሰብ ተጠቀሙ ማለት ማጣቀሻ መጽሐፎች እንደፈለጉ ያገኛሉ። በዚህ አግባብ እየተደረገ ሌላው በአራተኛ ደረጃ በጣም የተሻሉ መምህራን ክህሎት ያላቸው ተማሪዎችን የማዘጋጀት እና በሳብጀክቱ ላይ በቂ የሆነና ተማሪዎችን የማብቃት ክህሎት ያላቸው መምህራን በመምረጥ እንዲደገፉ በተለየ መንገድ እንዲደገፉ ለማድረግ እየተሰራ ነው።
በተለይም የስድስተኛ፣ የስምንተኛና የ12ኛ ክፍል ተማሪዎች የመልቀቂያ ፈተና የሚወስዱ በመሆኑ ቤተ መጻሕፍትን እንዲጠቀሙ በማድረግ ለፈተናው እንዲዘጋጁና በጥሩ ውጤት እንዲያልፉ እየተሰራ መሆኑን የገለጹት ደግሞ የቢሮ ምክትል ቢሮ ኃላፊ ወይዘሮ ኢየሩስ መንግስቱ ናቸው።
በተለይም የስድስተኛ ክፍል፣ የስምንተኛ ክፍል፣ የ12ኛ ክፍል ተማሪዎችን እንዲበቁ ከምንጠቀማቸው ዘዴዎች ውስጥ አንዱ የቤተ መጻሕፍት አጠቃቀምን የማሻሻል ስራ ነው። እሁድ ቅዳሜን ምሳ ሰዓትን ጨምሮ በትርፍ ሰዓት በክልላችን በዚህ ዓመት በተሰሩ ስራዎች ወደ 196 የሚሆኑ ትምህርት ቤቶች ሙሉ ጊዜ ከሰኞ እስከ ሰኞ ሳምንቱ ሙሉ የቤተ መጻሕፍት ክፍት ሆነው ተማሪዎችን ያገለግላሉ።
በክልሉ ወደ ትምህርት ቤት ገብተው ይማራሉ ተብሎ የሚገመተው የተማሪ ቁጥር ከ7 ሚሊዮን በላይ ይሁን እንጂ አሁን ላይ ከ2.7 ሚሊዮን ያልበለጠ ተማሪ እየተማረ ይገኛል። ሁሉም ተማሪ ወደ ትምህርት ቤት ገብቶ እንዲማር ሁሉም አካል የበኩሉን አስተዋጽኦ ማድረግ እንዳለበትም ምክትል ቢሮ ኃላፊው ጠይቀዋል።
በመንግስት የተያዙ አካባቢ አለ፣ በታጠቀው ኃይል የተያዙ አካባቢዎች አሉ። ስለዚህ በመንግስት ኃይል የተያዙ አካባቢዎች የሚማሩበት፣ በመንግስት ያልተያዙ አካባቢዎች ደግሞ ከትምህርት ገበታ ውጭ የሚሆኑበት አሰራር መኖር ያለበትም እና በዚህ ያሉ መንግስት ያልሆኑ ድርጅቶችም እየገቡ እንዲህ አይነት የግንዛቤ ፈጠራ ስራ መስራት፣ ምክንያቱም ነገ ያገባኛል የሚል እዚህ ክልል ማንኛውም ያገባኛል የሚል ትምህርት ላይ መስራት ካልተቻለ የምንፈልገውን ያቀድነውን እና ያሰብነውን ልናሳካ አንችልም።